ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾች፣ እንደምን አላችሁ? ሁሉ ሰላም ነው ወይ? እኔ ያለው እግዚአብሔር ይመስገን ሁሉ ነገር ሰላም ነው። የሀገሬ ልጆች ሰላም ናቸው ወይ? ሰላማችሁ ብዝዝት በልልኝ። እናም ዛሬ ሌላ ቪዲዮ ይዤ መጥቻለሁ። እሱ ምንድነው? ለፀጉራችሁ የሚሆነው የሚያግዝ ምን አይነት ነገር ስንጠቀም ነው ፀጉራቸው የሚያድገው የምትሉ ሰዎች ለእናንተ የሚሆኑ ነገር ነው ይዤ መጣሁት። ባታውቁኝ ሀና ይባላለሁ። ቻናሌን subscribe፣ like፣ share ማድረግ አትርሱ። Like ስትሰጡ፣ subscribe ስታደርጉልኝ ለእኔ በጣም ነው የሚረዳ፣ በጣም ነው የሚጠቅመኝ። ገብታችሁ አይታችሁ ዝም ብላችሁ እንዳትወጡ like አድርግልኝ፣ subscribe አድርግልኝ እና ከዚህ በፊት like ም subscribe ም መልእክቱም እየጻፋችሁ ያላችሁ ልጆቹን በጣም አመሰግናለሁ እና ብርታት እየሆናችሁ ነው። ስለዚህ አሁን ወደ ፀጉራችን የሚሆን ነገሮችን እነግራችኋለሁ። ለፀጉራችን በጣም የሚጠቅምም ፀጉራችን
እኔ ሶስቱንም አንድ ላይ አድርጌ እጠቀማለሁ። ሶስቱም ምንድነው? ማርና የወይራ ዘይት፣ ይሄ ዘባዴ ነው። ሶስቱንም አንድ ጎድጓዳ ሳህን አዘጋጅቻለሁ። ሶስቱንም አንድ አድርጌ እቀባዋለሁ ፀጉሬ ላይ። ሶስቱንም አንድ አድርጌ በደንብ ማምታት አለበት። እኔ ሁለት ዘባዴ የምጠቀመው ሁለቱ ዘባዴ ለእኔ ለፀጉሬ በቂ ስለሆነ ነው። እናንተ የፀጉራቸው ብዛት ነው መጠቀም የምትችሉ። እኔ አንዳንዶቹ አንድ ዘባዴ በቂ ናቸው። አንዳንዶቹ ደግሞ ሁለት ለማድረግ ፀጉራቸው ብዛት ካለ ሁለት ማድረግ አለባችሁ። እኔ ለፀጉሬ ብዛት እንትን ብዬ ነው የምጠቀመው። ስለዚህ ሶስቱንም አንድ አድርጌ እቀባዋለሁ፣ በደንብ እመታለሁ። በደንብ እንትን አድርጌ በኋላ ፀጉሬ ላይ በደንብ እሽት አድርጌ እቀባዋለሁ። እሱንም ደግሞ አዘጋጅቼ ጨርሼ እየተቀባው ሁሉ ነገር በደንብ አዘጋጅቻለሁ። ስለዚህ አሳያችኋለሁ እየተቀባሁት። እና ማር የሚጨመረው አንድ ማንኪያ፣ ሁለት ማንኪያ እንደ ፀጉራችሁ ነው እንትን የምታደርጉ። በዛ ሳህን አንድ ትልቅ ማንኪያ ከጨመራችሁ በቂ ነው። የወይራ ዘይት እንደዚህ ሁለት ማንኪያ፣ ዘባዴ ሁለቱም ሙሉ ነው የሚጨምረው። ሙሉ የሚጨምረው ደግሞ ለፀጉሬ ፀጉሬ ውስጡ ብዛት ስላለው ለፀጉሬ በቂ የሆነውን ማዘጋጀት ስለሚፈልግ ነው እንደዚህ የሚያደርገው። እና አዘጋጅ ጨርሼ እንደገና እየተቀባው አሳያችኋለሁ።
እና ውዶቼ ይሄን ይመስላል። እኔ ተጠቅሜ ፀጉሬ ላይ አድርጌያለሁ፣ ግን አይታየም። ይኸው ውስጡ ላይ ነው ያለው፣ እንትን ብሏል፣ ውስጡ እንትን ብሏል። እናም በየቤታችሁ እናንተ ተጠቀሙ። በጣም ነው የሚረዳ፣ በጣም ነው የሚያግዛችሁ ለፀጉራችሁ። መዳም ቤት የምትኖሩ ሴቶች በተለይ በጣም ምርጥ ነው። ስለዚህ ተጠቀሙበት። እኔ ተጠቅሜያለሁ እና ፀጉሬን ይሄን ይመስላል። ተጠቀምኩት እንደዚህ ነው። አሁን ፀጉሬ ሽፍና አድርጌ እኔ ሜሴጅ አድርጌ ያለው በደንብ፣ እናንተም እንደዚህ አድርጋችሁ እንደምታያችሁ ተስፋ አድርጋለሁ። እንደዚህ አድርጋችሁ ውስጡ ውስጡን በተለይ ሁሉም ቦታ እንዲደርስ በጣም ደስ የሚል ስሜት ነው የሚሰማው። እና እንደዚህ አድርጋችሁ እናንተን ተቀቡ፣ አድርጉ፣ ተጠቀሙ፣ ፀጉራችሁን አሳድጉ። ስለዚህ እኔ ወይ ግማሽ ሰዓት ወይ አንድ ሰዓት አቆይቼ ታጠባለሁ። ከብዶኛል ግን ፀጉር ውስጥ ላይ እዚህ አድርጌ በቃ ስርት አድርጌ ከዛ በፕላስቲክ እፍና አድርጌ አንድ ሰዓት አቆያለሁ። ግን ፀጉራችሁ ሁሉም ቦታ መድረሱን አረጋግጡበት። በደንብ ሁሉም ቦታ እንዲደርሳችሁ አድርጉ። ይሄን ነው እንግዲህ ይሄን ይመስላል። እንደገና ታጥቤ አዘጋጅቼ ፋ ብዬ እንደገና እመጣለሁ መመልሼ። ይኸው እኔ ፀጉሬ ሽፍና አድርጌያለሁ በዚህ። እናንተም አዘጋጅታችሁ ሽፍና አድርጋችሁ ፀጉራችሁን አቆዩ። አንድ ሰዓት ግማሽ ሰዓት ምንም አይጎዳችሁም፣ ይጠቅማችኋልና። እኔ እንደዚህ ሽፍና አድርጌያለሁ። እላዩ ላይ ደግሞ ሸርብ አስራለሁ። ከዛ ሸርቡ ደግሞ ሙቀቱን ይሰጣል። እሱ ደግሞ ውስጡ ላይ ያለው ነገሮች በደንብ እንቅስቃሴ እንዲሆን ይረዳል ማለት ነው። ስለዚህ እናንተም ተቀብታችሁ በኋላ በሸርብ ቢሆን በውስጡ መጀመሪያ እንደዚህ በፕላስቲክ እንትን ማድረግ አለባችሁ። ከዛ ሽፍን አድርጋችሁ ፀጉራችሁ ላይ ሸርፍ ታስራላችሁ። እንደዚህ ብትሆን ችግር የለም። እኔ ስራ ቦታ ስለሆንኩት መዳሜ እንዳታይ ስለፈለግኩት አድርጋለሁ። ጥያቄ ያበዛሉ አይደለም። ስለዚህ እንደዚህ አድርጌ አቆያችኋለሁ። አቆይቼ ደግሞ አሳያችኋለሁ በኋላ። ቪዲዮን እንደወደዳችሁ ተስፋ አድርጋለሁ። ለውጡንም በቅርቡ እንደሚታያችሁ በእርግጠኝነት እነግራችኋለሁ። እኔ ተጠቅሜ ያለው ብዙ ጊዜ እና እናንተ ተጠቀሙበት። ያለው ነገርም ታያላችሁ። ለውጡ ምን አይነት ለውጥ እንዳለው አሳያለሁ በየጊዜው እና በቀላሉ ነው የምታገኘው። ቤት ውስጥ የምታገኙ ነገሮች እንዴት አድርጋችሁ እንደምትከባከቡ ነው ብዙ ጊዜ ማሳያችሁ። የግድ ከውጭ መግዛት የግድ እንደዚህ ነገር ማግኘት አለብን ብለን የምንጨነቀው ነገር አይደለም ማሳያችሁ። በቀላሉ ቤት ውስጥ የምናገኘውን ብቻ ነው ማሳያችሁ። እሱንም ደግሞ እኔ በራሴ ቤት ውስጥ በራሴ አድርጌ ለውጡን ያየሁት ነገሮች ናቸው። ቪዲዮን እንደወደዳችሁ ተስፋ አድርጋለሁ። ሌላ ቪዲዮ እስከምንገናኝ ቸር አገናኘን። መልካም ቆይታ፣ መልካም ጊዜ። ቪዲዮን ደግሞ like ማድረግ፣ subscribe ማድረግ አትርሱ እና ከታችን ደግሞ ጻፉ፣ ያለው መልእክት ሁሉ ለእኔ እንዲደርስ ጻፉልኝ፣ ብርታት ስጡልኝ፣ ከዚህ የተሻለውን እንድሰራ አድርጉልኝ፣ አበራታቱልኝ።